ማንቸስተር ዩናይትድ ከአንድ ዓመት ቆይታ በኋላ በአውሮፓ መድረክ ድልን አግኝቶ መውጣት ችሏል። ማንቸስተር ዩናይትዶች ከአንድ ዓመት በላይ የአውሮፓ መድረክ ላይ ካሸነፉ ሰንበትበት ብለው ነበር። ያለፉትን ሰባት ጨዋታዎች በአውሮፓ መድረክ የተከናወኑትን ብንመለከት ማንቸስተር ዩናይትድ ጥሩ ውጤት ያስመዘገቡባቸው አልነበሩም። የመጨረሻ ውጤታቸው በባለፈው ዓመት ጥቅምት ወር 2023 ኮፐንሃገንን ያሸነፉበት የጨዋታ መርሃ ግብር ነበር። ከዛም በኋላ በአውሮፓ ቻምፒዮንስ ሊግ በተከናወኑ ጨዋታዎች እንዲሁም ደግሞ ዘንድሮ በተከናወኑ የዩሮፓ ሊግ የጨዋታ መርሃ ግብሮች ማንቸስተር ዩናይትድ ድልን ማግኘት አልቻለም ነበር። የአውሮፓ መድረክ ድል የራቀው፣ ድል የናፈቀው ቡድን ሆኖ ሰንብቷል። ትላንትና ግን ከፓኦክ ጋር ያደረገውን ጨዋታ ወይም ደግሞ ፓኦክ ሳሎኒካ ይሉታል፣ የግሪክ እግር ኳስ ክለብ ነው። ከዚህ ቡድን ጋር የተደረገውን ጨዋታ ማንቸስተር ዩናይትድ 2-0 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ላይ የጨዋታው ኮከብ፣ የጨዋታው ማዕከላዊ ርዕስ የነበረው ደግሞ ከማንቸስተር ዩናይትድ ማሸነፍ በዘለለ የአማድ ዲያሎ በትላንትናው ጨዋታ ላይ ግቦችን ማስቆጠርና ኮከብ ሆኖ ማምሸት ነው። አሁን ይህ ተጫዋች በአዲሱ አሰልጣኝ ሩበን አሞሪም ስር እድል ያገኛል ወይስ ምን አይነት ነገሮች ከዚህ በኋላ ሊፈጠሩ ይችላሉ የሚለው አጓጊ ርዕሰ ጉዳይ ሆኗል። ማንቸስተር ዩናይትድ 2፣ ፓኦክ 0። እነዚህን ጉዳዮች እየተመለከትን ከእናንተ ጋር አብረን ቆይታ እናደርጋለን። ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ሉልሰገድ ነኝ። አራዳ ሜዳ Official የዩቲዩብ ገጻችን ላይ ትገኛላችሁ። የዩቲዩብ ገጻችንን like ና subscribe እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። በትላንትናው ጨዋታ ዙሪያ ምን ተሰምቷችኋል? ሀሳቦቻችሁን በሀሳብ አስተያየት መስጫ ሳጥኑ ላይ ወይም ደግሞ በ comment section ኑ ላይ ልታስቀምጡልን ትችላላችሁ። እኛም ደግሞ መልሰን መልእክቶቻችሁን የምንቀበላችሁ ይሆናል። ከኛ ጋር ለምታደርጉት ጊዜ፣ ለምትሰጡንም አክብሮት እጅግ አድርገን ከልብ እናመሰግናለን። እንግዲህ አማድ ዲያሎ በብዙሃኑ ልብ ውስጥ መግባት የቻለው ገና ትላንት አልነበረም። ባለፈው የውድድር ዓመት ማንቸስተር ዩናይትድ ኤፍኤ ካፕን ሲያነሳ ይህንን ተጫዋች አብሮ አለማንሳት አስቸጋሪ ሊሆን ይችላል። በባለፈው የውድድር ዓመት በኤፍኤ ካፕ ማንቸስተር ዩናይትድ 4-3 በሆነ ውጤት ሊቨርፑልን ሲያሸንፍ ያ የመጨረሻ ደቂቃ ግብ አማድ ዲያሎ ማሊያውን አውልቆ ደስታውን የገለጸበት ብዙ ታሪክ የነበረው ጨዋታ እንደነበር ይታወሳልና ከዛ በኋላ ነው በደንብ ስለ አማድ ዲያሎ ሲነገር፣ ስለ አማድ ዲያሎም ሲወራ የነበረው። የአይቮሪ ኮስት ተወልዶ ከዛ ደግሞ ከቤተሰቦቹ ጋር አብሮ ወደ ጣሊያን ያመራውና በኋላም ደግሞ በአታላንታ የአካዳሚ system ውስጥ ማለፍ የቻለ ታዳጊ እንደነበር ይታወሳል። ከዛም እንግዲህ በ2021 ጥር ወር ላይ ነው ማንቸስተር ዩናይትድን መቀላቀል የቻለው። በኋላ በውሰት ውል እንደነ ሬንጀርስ፣ ሰንደርላንድ ላሉ ክለቦች ተጫውቶ ማሳለፍ ችሏል። ብዙዎቹ በተለይ ጥያቄ ያነሳሉ። ይሄ የአቢጃን ተወላጅ እና ደግሞ የጣሊያን ስደተኛ ሆኖ ወደ ጣሊያን ያመራው ልጅ እንዴት እድል አይሰጠውም ወይም እንዴት በቂ እድል አያገኝም የሚሉ የማንቸስተር ዩናይትድ ደጋፊዎች በተለይ በጣም ብዙ ጥያቄዎች የሚያነሱባቸው አጋጣሚዎች ይኖራሉ እና እነዛን ነገሮች ስንመለከት አማድ ዲያሎ ትላንትና ጥሩ ሆኖ ያመሸበት የጨዋታ መርሃ ግብር እንደሆነ መመልከት ይቻላል። በኤሪክ ቴንሃግ ስር የማንቸስተር ዩናይትድ ደጋፊዎች ለዚህ ተጫዋች በቂ እድል እንዲሰጠው ይፈልጉ ነበር። ነገር ግን ተጫዋቹ በዩሮፓ ሊግ ማንቸስተር ዩናይትድ ከፖርቶ 3-3 በወጡበት የጨዋታ መርሃ ግብር ላይ ከተሰለፈ፣ በቋሚነት ከጀመረ በኋላ ትላንትና ለመጀመሪያ ጊዜ ነው በቋሚነት መጀመር የቻለው። እድሜ ውስጥ መለከቱት 22 ዓመት ነው። በቋሚነት ለመጀመር የማይሆን አይነት እድሜ ነው ለማለት ያስቸግራል። እድሜው ጥሩ የሚባል ኤጅ ላይ ወይም ደግሞ ጥሩ የሚባል እድሜ ላይ ስለሆነ ይህንን ነገር ማንሳት ተገቢ ይሆናል። እንግዲህ ትላንትና ሁለት ግቦችን አስቆጥሯል። ትላንትና በማንቸስተር ዩናይትድ በጣም ደምቆ ያመሸ ተጫዋች ነበር። ግን ከሁለቱ ግቦችም ባለፈ ብዙ የሚነገሩለትን እንቅስቃሴዎች ማድረግ ችሏል። ገና በ17ኛው ደቂቃ ነበር አንድ ኳስ ይዞ ወደ penalty box መግባት የቻለው። ግን ከባባ ረሃማን ጋር በተለይም ደግሞ ኳሱን ለማስጣል ጥረት ሲያደርግ penalty box ውስጥ ጥፋት ተሰርቶበታል የሚል አይነት ሀሳብ ነበር እና እንደውም ነገሩን deep ስትመለከቱት ይሄ ነገር ፍጹም ቅጣት ምት የሚያሰጥ ነው እንዴ የሚል አይነት ሀሳብ ውስጥ እንድትገቡም ሊያረጋችሁ ይችላል። እናም በ VAR እየታየ ነበር። ከዛ በኋላ ግን VAR ከተመለከተውና video assistant referee አይቶት የመጨረሻ ውሳኔ ላይ ከደረሰ በኋላ ውሳኔው ሙሉ በሙሉ ፍጹም ቅጣት ምት አይደለም ወደሚሉ ሀሳቦች ያጋደለና የመጣ ሆኖ ተመልክተናል። ከዛ ውጭ ግን ከዚህም እንቅስቃሴ ባለፈ አማድ ዲያሎ ደግሞ በሜዳ ላይ ያደረገው በጣም ጥሩ የሚባል እንቅስቃሴ ነበር። ከዛም በኋላ ከጥቂት ደቂቃዎች በኋላ ደግሞ በጣም ቆንጆ የሚባል ኳስ ለአማድ ዲያሎ ለራስመስ ሆይሉንድ አሻምቶለት ከግብ ጠባቂው ፊት ነበረ ያንን ኳስ አግኝቶ በግንባር መግጨት የቻለው። ነገር ግን ያ ኳስ ሊቆጠር አልቻለም። በግብ ዕድል ፈጠራውም ረገድ አማድ ዲያሎ ጥሩ የሚባል አስተዋጽኦ ያደረገበት ምሽት እንደነበር ማንሳት ይቻላል። ከዛ ውጪ ትላንትና በተለይም ደግሞ በእጁ ላይ ነበረ የሜዳ ላይ እንቅስቃሴው ማለት ይቻላል። በጣም በግሩም ሁኔታ የተሻገረለት ኳስ ነበር። በኋላ ላይ በእርግጥ ስለ ማንቸስተር ዩናይትድ የማጥቃት እንቅስቃሴ አንዳንድ ሀሳቦችን አነሳላችኋለሁ። ግን በዚህ ጨዋታ ላይ በተለይም ደግሞ በሁለተኛው አጋማሽ ከ5 ደቂቃዎች በኋላ ማለትም 50ኛው ደቂቃ ላይ ብሩኖ ፈርናንዴዝ ያሻገረለትን ኳስ ነው በግንባር ገጭቶ ወደ ግብነት መቀየር የቻለው። እንግዲህ አማድ ዲያሎ በጣም ደቃቃ ተጫዋች ነው። በቁመቱ ስትመለከቱት 1 ሜትር ከ73 ሴንቲሜትር የሚረዝም ተጫዋች ነው። ግን በእንደዚህ አይነት መንገድ ዘሎ ኳስን ያስቆጠረበት መንገድ እጅግ በጣም የሚገርም ነው። እንደዚህ አይነት quality ዎች ከብዙም ተጫዋቾች አንመለከትም። ምናልባት ምርጥ ምርጥ የሚባሉ ተጫዋቾችን ልናይ ወይም ልንመለከት እንችላለን። በዓለም አቀፍ ደረጃ superstar የሚባሉ እንደዚህ አይነት ነገር ብዙም ጥያቄ የማይሆንባቸው፣ ቁመት አጭር ናቸው ልትሏቸው ትችላላችሁ። ግን ደግሞ በግንባር ዘለው ግብ ለማስቆጠር ብዙም የማይቸገሩ፣ ለምሳሌ ለዚህ ቀዳሚው ሊዮኔል ሜሲ ነው። ሊዮኔል ሜሲ 1 ሜትር ከ70 የሚረዝም ተጫዋች ነው። ግን በግንባሩ ገጭቶ ስንት ጊዜ ነው ግብ ሲያስቆጠር የተመለከትነው? በተለይ በአውሮፓ ሻምፒዮንስ ሊግ ምሽት ከማንቸስተር ዩናይትድ ጋር በተደረገው ጨዋታ እነዛን ከሚያካክሉ ተከላካዮች መሀል ዘሎ ቫንደርሰርን በሚያክል ረጅም ግብ ጠባቂ ላይ ይህ 1 ሜትር ከ70 የሚረዝም ተጫዋች ነው ግብ ማስቆጠር የቻለውና የአማድ ዲያሎ የቁመት ማጠር በእንደዚህ አይነት መንገድ ግብ እንዲያስቆጥር ወይም ደግሞ በእንደዚህ አይነት መንገድ ግብ እንዳያስቆጥር የከለከለው ነገር አልነበረም። So በጣም በቆንጆ ሁኔታ ነው ግብ ማስቆጠር የቻለው። ከዛ ውጭ በሜዳ ላይ በነበረው እንቅስቃሴ በተለይ የቀኙን መስመር እንደ ልቡ ሲጫወትበት ነበረ ያመሸው። ጥሩ እንቅስቃሴ ለማሳየት ሙከራ አድርጓል እና በቡድን ውስጥ ደግሞ ግብ ያስፈልግ ነበር። ያንን ግብ ለማግኘት አማድ ዲያሎ የቡድኑ ምርጥ ተጫዋች ሆኖ ማምሸት ችሏል። ከዛ ውጪ የግብ ዕድሎችን ሲፈጥርም ነበር። ሁለተኛዋን ግብ ደግሞ ያስቆጠረበት ሁኔታ እጅግ በጣም የሚገርም ነበረ። ኳሱን ይዞ የሄደበት፣ ከዛ ደግሞ በግራ እግሩ bend አድርጎ ኳሱን አጥፎ ወደ መረብ ውስጥ የላከበት መንገድ እጅግ በጣም አስገራሚ ነበረ እና አሁን አሁን በዩናይትድ ካሉ የመስመር አጥቂዎች አንጻር ስንመለከት ከአሌሃንድሮ ጋርናቾ፣ ከማርከስ ራሽፈርድ ጋር ይህንን ተጫዋች ለንጽጽር ማቅረብ የሚቻልበት ጊዜ ላይ ደርሷል ማለት ይቻላል። የመስመር ተጫዋቾች ሊኖሯቸው ይገባል ተብሎ ከሚጠቀሱ quality ዎች መካከል የ dribble quality፣ ከዛ ባለፈ ደግሞ በእንደዚህ አይነት ሁኔታ ግቦችን የመጨረስ ብቃት ይጠበቅባቸዋል። አሁን በማንቸስተር ዩናይትድ በኩል በተለይ አሌሃንድሮ ጋርናቾ ትልቁ ችግሩ ምንድነው ሲባል ውሳኔ ነው። የመጨረሻ ውሳኔዎቹ ትክክል አይደሉም ተብሎ ይታማል። ኳስ dribble ያደርጋል፣ ችግር የለበትም። ወደ penalty box ውስጥ ኳሶችን ይዞ ይገባል። ግን እነዛን እድሎች እንዴት አድርጎ ነው ወደ ውጤትነት የሚቀይራቸው የሚለው ትልቅ የሚነሳ ጉዳይ ነው። ማርከስ ራሽፈርድን ብትመለከቱት ማቀበል ያለበትን ኳስ ላያቀብል ይችላል። ራሱ ሊሞክረው ይችላል። ራሱ መሞከር ያለበትን ኳስ ሊያቀብል ይችላል፣ ወይም ከነጨራሹም ኳስ ላይሰጥ ይችላል። እንደዚህ አይነት የውሳኔ ችግሮችን ልንመለከትባቸው እንችላለን እና የአማድ ዲያሎ በእንደዚህ ያሉ ጨዋታዎች ላይ ብቃት ማሳየት ያለምንም ጥርጥር ከነዚህ ተጫዋቾች ጋር በተነጻጻሪነት ለቀጣዩ አሰልጣኝ ለምርጫ እንዲቀርብ ያደርገዋል። አሁን ሩበን አሞሪም በ back three እንደሚጫወቱ ይታወቃል። በስፖርቲንግ በነበሩበት ጊዜ 3-4-3 አሰላለፍን በማንቸስተር ዩናይትድ ቤት የሚተገብሩ ከሆነ front three ው እንዴት ያለ አሰላለፍ ነው ሊሆን የሚችለው የሚለው ጉዳይ ይጠየቃል። ማንቸስተር ዩናይትድ ከነገ በስቲያ እሁድ ከሌስተር ሲቲ ጋር ጨዋታውን ያደርጋል። እንግዲህ በ fitness ኡ ዙሪያ የተመረኮዘ ነው ተጫዋቹን በቋሚነት የማስጀመሩ ኃላፊነት። ምክንያቱም ትላንትና ተጫዋቹ 81ኛው ደቂቃ ላይ መጠነኛ ጉዳት አጋጥሞት ተቀይሮ ወጥቷል። ስለዚህ fit ቢሆን ከሆነ ለዚህ ጨዋታ ይሰለፋሉ የሚለውን አብረን እንመለከታለን። ለአዲሱ አሰልጣኝ ግን በተለይ front three ውን የመምረጥ ትልቅ ራስ ምታት ይሆንበታል ሩበን አሞሪም። በዛ ቦታ ላይ ያው አንቶኒ ጉዳት ነው። በእርግጥ አንቶኒ አሁን በ consideration የሚታይ ተጫዋች አይደለም፣ ጉዳት ላይም ስለሆነ። ሲቀጥል አሰልጣኙ ሲመጡ ከማይፈልጓቸው ተጫዋቾች መካከል አንደኛው አንቶኒ እንደሆነ ይነገራል። ከዛ ውጪ ግን ማርከስ ራሽፈርድ፣ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድ፣ ጆሹዋ ዜርክሲ እንዲሁም ደግሞ ራሱ አሁን የምናነሳው አማድ ዲያሎ አለ እና front three ውን በቋሚነት መምረጥ ለአሰልጣኙ ትልቅ የቤት ስራ ይሆናል ተብሎ ይጠበቃል። ነገር ግን አማድ ዲያሎ ትላንት በነበረው እንቅስቃሴ አስገራሚ የሜዳ ላይ ብቃት አሳይቶ ማንቸስተር ዩናይትድን ከአንድ ዓመት በኋላ አሸናፊ የሚያደርገውን 3 ነጥብ ያስገኘ ተጫዋች ሆኗል። በትላንትናውም ጨዋታ ላይ ስንመለከት ካሳየው ምርጥ ብቃት መነሻነት በሜዳ ላይ 8 ከ10 rate ተሰጥቶታል። በተለይ Goal.com ይዞት በወጣው መረጃ 8 ከ10 ያገኘ ተጫዋች ሆኗል እና ይህንን ነገር ነው ልናነሳ የምንችለው። ከዛ ውጭ ግን የማንቸስተር ዩናይትድ ማጥቃት እንዴት ሊነቃቃ ይችላል? እንዴት ነው የማንቸስተር ዩናይትድ ማጥቃት ይሄ ጥሩ በሚባል መንገድ ሊሄድ የሚችለው የሚለው አሁንም ሊነሳ የሚችል ጉዳይ ነው። ከሩድ ቫን ኒስተልሮይ በኋላ በተለይ ማንቸስተር ዩናይትድ አምስት ግቦችን ያስቆጠረበት ጨዋታ ይታወሳል። ከሌስተር ሲቲ ጋር በካራባኦ ካፕ እንዲሁ ደግሞ በፕሪሚየር ሊግ 1-1 ከቼልሲ ጋር ተለያይቷል። ትናንትናም ሁለት ግቦችን አስቆጥሯል። ግብ ለማስቆጠር የተቸገረበት አጋማሽ በተለይ በመጀመሪያው 45 አሳልፏል። ትናንትና ጨዋታውን ስትመለከቱ እንደው ድምፁን አጥፍቶ የሚመለከት አንድ የእግር ኳስ ተመልካች ካለ ጨዋታው የሆነ የወዳጅነት ጨዋታ ወይም የአቋም መለኪያ የ pre-season ጨዋታ ነው የሚመስለው እንጂ ይሄ የነጥብ ጨዋታ የሚመስል የጨዋታ እንቅስቃሴ አልነበረውም። ምክንያቱም ጨዋታው የሆኑ የኳስ ቅብብሎች ነበሩት፣ ግን በግብ ሙከራ ረገድ ያን ያክል የሚነሳለት ነገር አልነበረውም እና ማንቸስተር ዩናይትዶች በተለይም ደግሞ አሁን የቡድኑ ጊዜያዊ አሰልጣኝ ሩድ ቫን ኒስተልሮይ ወደዚህ ቡድን ከመጣ በኋላ ከአጥቂዎቹ ጋር የተሻለ ምክክር ሲያደርግ እንደቆየ፣ ለብቻው session ኦችን ሲወስድ እንደነበረም ተነግሯል። ያ ደግሞ የማንቸስተር ዩናይትድን ማጥቃት በሆነ መንገድ ሊያሻሽለው እንደሚችልም ነው ሲጠበቅ የነበረውና ብሩኖ ፈርናንዴዥ፣ አሌሃንድሮ ጋርናቾ፣ ከዛ ውጭ ደግሞ ማኑኤል ኡጋርቴ በውሳኔ ረገድ ከተመለከትነው ትናንት ከፓኦክ ጋር በነበረው ጨዋታ ላይ ደካማ የሚባሉ ውሳኔዎችን ሲወስኑ ተመልክተናል። በኋላ ላይ እንደውም ኖስር ማዝራዊ ወደፊት እየወጣም በማጥቃቱ ረገድ የተሻለ ነገር እንዲያሳይ፣ አማድ ዲያሎን በዛ በቀኙ መስመር ላይ ስለነበር እንደዚህ አይነት ነገሮችን ስንመለከት ነበር። ዲዮጎ ዳሎ በግራው መስመር ላይ ሲጫወት የነበረ ተጫዋች ነው። በ build up ኡ ደግሞ እነዚህ ተጫዋቾች የበለጠ እንዲረዱ ይጠበቃል። አሁን አዲሱ አሰልጣኝ ሩበን አሞሪም ሲመጣ አንድ ከሚፈልጋቸው ነገሮች መካከል የመስመር ተከላካዮቹ ወይም ደግሞ የማንቸስተር ዩናይትድ full back ኦች በማጥቃቱም ረገድ በመከላከሉም ረገድ ውጤታማ የሆኑ ተጫዋቾች እንዲሆኑ ይፈለጋል። ይሄን የምንለው ደግሞ ያለ ምክንያት አይደለም። ለምሳሌ ዲዮጎ ዳሎ በግራ በኩል ይጫወታል፣ ማዝራዊ በቀኝ በኩል ይጫወታል። እነዚህ ተጫዋቾች አሁን አዲሱ አሰልጣኝ ሲመጣ back three የሚጫወት ከሆነ፣ ሲጀምሩ በ3-4-3 ከሆነ የሚጀምሩት በግራና በቀኝ ሊሰለፉ ይችላሉ። ቡድኑ ወደ back five ሲለወጥ ወይም ደግሞ back four የሚሆን ከሆነ ወደ ኋላ የመመለስ ኃላፊነት ይጠበቅባቸዋል። ያን ይወጣሉ ወይ? በተለይ ዲዮጎ ዳሎ ጋር እኔ ጥያቄ አለኝ። ዲዮጎ ዳሎ ጋር ጥያቄ አለኝ። ትላንትና ማንቸስተር ዩናይትድ 4-2-3-1 አሰላለፍ ነበር ይዞ ወደ ሜዳ የገባው። ኦናና በቋሚነት ጀምሯል። ዲዮጎ ዳሎና ኖስር ማዝራዊ በግራና በቀኝ በኩል ነበሩ። ጆኒ ኢቫንስ እና ቪክተር ሊንድሎፍ center back ላይ የነበሩ የመሀል ተከላካዮች ናቸው። ማኑኤል ኡጋርቴና ካሴሚሮ ማን ነው የ defense midfielder ወይም የተከላካይ አማካይ ቦታ ላይ ተሰልፈዋል። ከእነሱ ፊት አሌሃንድሮ ጋርናቾ በግራ፣ አማድ ዲያሎ በቀኝ፣ ብሩኖ ፈርናንዴዝ መሀል ላይ ተሰልፈው በአጥቂ አማካይ ቦታ ላይ ተሰልፈዋል። ሆይሉንድ በብቸኝነት በአጥቂ ቦታ ላይ የነበረ ተጫዋች ነው። እንግዲህ እነዚህን ተጫዋቾች ስንመለከት በ4-2-3-1፣ ወረቀት ላይ 4-2-3-1 ነው፣ ግን የሆነ ሰዓት ላይ አሰላለፉ ደግሞ ወደ ሶስት አጥቂዎች ይመጣና ከዛ ውጪ 4-2-1-3 አይነት አሰላለፍ ሊሆን ይችላል። ጋርናቾ እና አማድ ወደፊት ወጥተው ሲጫወቱ ስንመለከት የነበረበት ሂደት ነበረ እና በመጀመሪያው አጋማሽ ቡድኑ ያን ያክል በጣም አስጨናቂ የሚባል እንቅስቃሴ አሳይቷል ለማለት አስቸጋሪ ይመስላል። ሜዳ ላይ ከነበረው እንቅስቃሴ አንጻር ስንመለከት አሰልጣኙም ሩድ ቫን ኒስተልሮይ በተለይ ይህንን ነገር ለማስተካከል ደግሞ በሁለተኛውም አጋማሽ ይዞ የገባው ታክቲክ እንዲሁም ደግሞ ይዞት የገባው አቀራረብ ነበር። እንግዲህ እነዚህን አይነት ነገሮች ስንመለከት ነበር። በ2024/25 ማንቸስተር ዩናይትድ በተለይም በሩድ ቫን ኒስተልሮይ ስር ከመጡ በኋላ ማጥቃቱ ላይ የሆነ አይነት መሻሻል ሊኖር እንደሚችል ወይም ደግሞ ሲኖርም እንደነበርም ታዝበናል። ግን የፓኦክ የተከላካይ መስመር ሲከፈት ደግሞ ማንቸስተር ዩናይትዶች ያንን explore አድርጎ ማጥቃት ላይ፣ ግብ ማስቆጠር ላይ አሁንም ደግሞ ቡድኑ የተወሰኑ ክፍተቶች እንደነበሩበትም ጭምር የትላንትናው የጨዋታ መርሃ ግብር በደንብ አድርጎ የሚያሳይ ነበር። የፊት መስመር ተጫዋቹ ራስመስ ሆይሉንድ ትላንትናም ጥያቄ የሚነሳበት ምሽትን አሳልፏል። የዴንማርካዊ international 14 ኳሶችን ብቻ ነው በትላንትናው ጨዋታ ላይ መንካት የቻለው። የፓኦኩ የፊት መስመር ተጫዋች ታሪክ ቲሶዳሊ 22 ኳሶችን ነክቷል። እንግዲህ ብዙ በማያጠቃው፣ ብዙ offensive የሆነ የማጥቃት ስትራቴጂ በሌለው የዚህ ቡድን አቀራረብ ውስጥ 22 ኳሶችን ነክቷል የፓኦኩ የፊት መስመር ተጫዋች። ነገር ግን የሆይሉንድን ስንመለከት ከዚህ ቁጥር በ8 ያነሰ ሆኖ እንመለከተዋለን እና ሩበን አሞሪም በ3-4-3 የሚጫወት አሰልጣኝ ነው። በዛ መጫወት የሚወድ አሰልጣኝ ነው። በጣም የሚሮጡ አጥቂዎችን ይፈልጋል። Central striker ኦቹ ደግሞ በጣም sharp መሆን አለባቸው። ምክንያቱም ሩበን አሞሪም ሲሰራ የቆየው ቪክተር ዮኬሬሽን ከመሰለ ድንቅ የጎል ጨራሽ፣ የጎል አነፍናፊ ስዊድናዊ አጥቂ ጋር ነው። ዮኬሬሽ ምን አይነት እፎይታ ሲሰጥ እንደነበር ለአሞሪም ይታወቃል። ስለዚህ በዛ ልክ አሁን ደግሞ sharp እንዲሆን ይፈለጋል እና ይህን ነገር ማንሳት ያስፈልጋል። ሌላው ማሰን ማውንትንም መመልከት ሌላኛው አስፈላጊ ነገር ነው። ማሰን ማውንት ትላንትና አማድ ዲያሎ ከተቀየረ በኋላ ወደ ሜዳ መግባት የቻለ ተጫዋች ነው። ተጫዋቹ 3-0 በተሸነፈበት፣ ማንቸስተር ዩናይትድ በቶተናም በተሸነፈበት ጨዋታ ላይ እንግዲህ ጉዳት እንዳስተናገደም ጭምር እናስታውሳለን። በማንቸስተር ዩናይትድ ቤት ጥሩም የሚባሉ ቆይታዎችን እያደረገ አይደለም ተጫዋቹ። 30 የሚሆኑ ጨዋታዎች አምልጠውታል። ከቼልሲ ወደ ማንቸስተር ዩናይትድ ከመጣ በኋላ by far በጣም ጉዳት የሚያሰቃየው ተጫዋች ነው ሊባል ይችላል። አሞሪም በተለይ አሁን ይህንን ተጫዋች በ central midfielder ነት ቦታ ላይ በማጫወት ወይም የአጥቂ አማካይ ቦታ ላይ በማጫወት ጥሩ የሚባል ስራን እንዲሰራለት ሊያደርገው ይችላል። የማሰን ማውንት በተለይ በኳስ ቁጥጥር ውስጥ የሚሰጠው ሚና ይታወቃል። ከዛ ውጭ ደግሞ መሀል ሜዳ ላይ ያለውም ጥምረት የሚታወቅ ነው። በቼልሲ ቤት ከዛ አስቀድሞ ደግሞ ደርቢ ካውንቲ ላይ በሚጫወትበት ጊዜ በጣም ምርጥ ብቃት የሚያሳይ ተጫዋች እንደነበር በብዙዎቹ ዘንድ የታወቀ ነው። ወደ ዩናይትድም ሲመጣ የአጥቂ አማካዩን ቦታ እንዲያግዝ፣ ከብሩኖ ፈርናንዴዝ ጋር እንዲጣመር ወይም ደግሞ የእሱ ምርጥ ተተኪ እንዲሆንም ጭምር ነበር ወደዛ ቡድን የመጣ የነበረው። ግን ደግሞ ተጫዋቹ በጣም ተደጋጋሚ የሆኑ ጉዳቶች በዚህ ቡድን ውስጥ አመርቂ የሆነ እንቅስቃሴን እንዳያሳይ አድርጎታል። የ fitness ኡ ነገር በእርግጥ አሁንም ጥያቄ ምልክት ውስጥ የሚገባ ጉዳይ ነው። ተጫዋቹ 7 ቁጥር ተሰጥቶታል በማንቸስተር ዩናይትድ ቤት። ይሄ ራሱ ትልቅ ጫና ውስጥ የሚከት ርዕስ ነው፣ የተጫዋቹ 7 ቁጥር መልበስ። በእርግጥ እውነት ለመናገር ከክርስቲያኖ ሮናልዶ በኋላ ሁነኛ 7 ቁጥር ማንቸስተር ዩናይትድ አግኝቶ ነበር ወይ? ይሄ በማሊያ ደረጃ፣ በ merit ወይም በታሪክ ደረጃ ስንመለከት ራሱ ክርስቲያኖ ሮናልዶ መጥቶ ተመልሶ መጥቶ ይህን ማሊያ እስኪረከብ ድረስ በጣም ብዙ talented የሚባሉ ትልልቅ ተጫዋቾች ይህንን ማሊያ ለብሰው ተጫውተዋል። ዲማሪያ ይህንን መለያ ለብሶ ሲጫወት ተመልክተናል። አሌክሲስ ሳንቼዝ ይህንን መለያ ለብሶታል። Even ቫሌንሲያም ይህንን መለያ ለብሶ ሲጫወት ተመልክተናል። በዚህ መለያ ያልተጫወተ ተጫዋች የለም። በተለይ በቅርብ ጊዜያት ውስጥ ስንመለከት ግን ውጤታማ ነበሩ ለማለት በጣም ይከብዳል እና ካቫኒ እንደውም ከመጣ በኋላ በተሻለ መንገድ በዚህ መለያ ሲጫወት ተመልክተነዋል። ኡራጓዊ አጥቂ ኤዲሰን ካቫኒ ክርስቲያኖ ሮናልዶ ከተመለሰ በኋላ ይህንን መለያ የሚወክል አይነት ብቃት ሲያሳይ ነበር። አሁን ደግሞ ማሰን ማውንት ይህንን መለያ ለብሶ እንግዲህ ያለፈውን አንድ ዓመት ተመልክተነዋል። ዘንድሮም በተመሳሳይ ይህን ነው እያየን የምንገኘው። ቀጣይ ግን በማንቸስተር ዩናይትድ ቤት ይህ ተጫዋች ምን አይነት ግልጋሎት ይሰጣል የሚለውም ደግሞ የሚጠበቅ ጉዳይ ነው ከአዲሱ አሰልጣኝ ጋር። አሰልጣኙ ሩድ ቫን ኒስተልሮይ ምንድን ነው ያደረገው ነገር፣ ምን አይነት ስራዎችን ሰርቷል ትናንት በ tactical ጉዳዮች ላይ የሚለውን ነገር እንግዲህ ቀደም ሲል በተወሰነ መንገድ ለማንሳት ሙከራ አድርገናል። ይህ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ በመጀመሪያው አጋማሽ በተለይ ግብ ለማስቆጠር በጣም የተቸገረ ቡድን ነበረ የነበረው ከፓኦክ አንጻር። እንደውም ፓኦኮች በጣም የሚያስፈራ እንቅስቃሴ ነበረ ሲያደርጉ የነበሩት። ወደፊት ሲሄዱ የሚሞክሯቸው ሙከራዎች ኦናና ያወጣቸው ኳሶች ነበሩ። በ on target ም ደረጃ ስንመለከት ቡድኑ በተለይም ደግሞ ፓኦክ በሚያጠቃበት ጊዜ penalty box ውስጥ ያን ያክል በዛ ብለው ላይገኙ ይችላሉ። ግን ደግሞ sharp ሆነው ወይም ደግሞ clinical ሆኖ ነው ሲጫወቱ የተመለከትናቸው። ምክንያቱም ትላንትና ቡድኑ ወደ ኦልትራፎርድ መጥቶ ሲጫወት የሜዳ ላይ እንቅስቃሴው 4-2-3-1 አይነት አሰላለፍ ነው ይዞ የገባው። ተከላካዩ በሜዳ ላይ እንቅስቃሴ ወደ ኋላ ሲሳብ ከዛም በዛ የሚል ቁጥር ልንመለከት እንችላለን። ግን ማንቸስተር ዩናይትድ ደግሞ እንደዚህ በተለይ በደረጃ አነስ ካሉ ቡድኖች ጋር ሲጫወት የተሻለ perform እንዲያደርግ፣ የተሻለ ግቦችን እንዲያስቆጥር ይጠበቅበታል። ትላንትና ማንቸስተር ዩናይትድ 16 ሙከራዎችን ሲሞክር ከ16ቱ ሰባቱ ኢላማውን የጠበቀ ሙከራ፣ ማን ነው፣ block የተደረገ ሙከራ ነበር። በቃ block የተደረገ ማለት ወደ ፊትም ያልሄደ ወይም ደግሞ ወደ ግብ ጠባቂውም ያልደረሰ ኳስ ማለት ነው። በአንጻሩ በፓኦክ በኩል ስምንት ሙከራ ተሞክሮ ከስምንቱ ሁለቱ block ተደርጓል። ሁለቱም አራት አራት ኢላማውን የጠበቀ ሙከራ ነው ማድረግ የቻሉት። ማንቸስተር ዩናይትድ 53% ኳሱን ተቆጣጥሯል። 47% ፓኦኮች ኳስ ተቆጣጥረዋል። 520 pass ማንቸስተር ዩናይትዶች ተቀባብሏል። ከዛ መካከል 437ቱ የተሳካ ነበር፣ ውጤታማ ነው ማለት ይቻላል። ፓኦኮችም 470 ኳስ ተቀባብሏል። 386ቱ ደግሞ የተሳካ ነበር በፓኦኮች በኩል። እንግዲህ ምን ያክል በፓኦክ በኩል ተቀራራቢ የሆነ performance እንዳሳዩ የሚያሳይ ነው። 20 ሸርተቴዎችን በማንቸስተር ዩናይትድ በኩል ወርደዋል። ፓኦክ ደግሞ እንደዚሁ 14 ጊዜ ነው ሸርተቴ መውረድ የቻሉት። Foul ስንመለከት ፓኦክ 15፣ ማንቸስተር ዩናይትድ 10፣ 9 የማዕዘን ምት ማንቸስተር ዩናይትዶች አግኝተዋል። እንዲሁም ደግሞ በፓኦክ በኩል ሁለት የማዕዘን ምት ነው መገኘት የቻሉት። ስለዚህ እነዚህን ነገሮች ስንመለከት በሜዳ ላይ እንቅስቃሴ ቁጥሩ ተቀራራቢ መሆኑን ወይም ደግሞ የሜዳ ላይ እንቅስቃሴው ተቀራራቢነት ያለው እንደነበር የሚያሳዩ ቁጥራዊ መረጃዎችን እንመለከታለን። እንግዲህ ከቲኤንቲ ስፖርት ጋር ባደረገው ቆይታ ሩድ ቫን ኒስተልሮይ፣ የዩናይትድ ኪንግደም broadcaster ነው። ቲኤንቲ ስፖርት እንደምታውቁት፣ አምኗል። እኔ አሁን ያነሳሁላችሁን ሀሳብ እሱም ይደግፈዋል። በመጀመሪያው አጋማሽ ፍጹም ደካማ አቋም ነው ያሳየነው። ጥሩ የማይባል የመጀመሪያውን አጋማሽ አሳልፈናል። በሁለተኛው አጋማሽ ግን የተሻለ አቀራረብ ነበረን የሚል ሀሳብ ሰጥቷል። ከዛ ውጪ አማድ ልዩነት ፈጣሪው ተጫዋች ነው የሚል ሀሳብ ሰጥቷል። እንደውም he was sharp የሚል ሀሳብ ነው የሰጠው። በጣም ስል ነበር። ከዛ ውጪ በመጀመሪያው አጋማሽ እንዲሁም ደግሞ በጥሩ በተወሰኑ አጋጣሚዎች ጥሩ የሚባል እንቅስቃሴ ለማሳየት፣ level ኡ ለማሳየት ሙከራ አድርጓል የሚል ሀሳብ ሰጥቷል። የመጀመሪያው ጎል በጣም ቆንጆ ጎል ነበር የሚል ሀሳብም ጭምር ነው የሰጠው። በልምምድ ሜዳ ላይም ጥሩ ብቃት ሲያሳይ እንደነበር ጭምር ነው ያሳየው። በጨዋታው ጫና ውስጥ የማይገባ እንዲሁም ደግሞ በሁለተኛው ጎል ለሌሎችም ምሳሌ መሆን የሚችል ተጫዋች ነው በሚል ማሞካሻ ሰጥቶታል ሩድ ቫን ኒስተልሮይ። ስለዚህ ይህንን ሀሳብን የሰጠው። ማንቸስተር ዩናይትድ በመጀመሪያው አጋማሽ ብዙ ጊዜ ጥሩ የማይሆንበትን ጊዜ ሲያሳልፍ እንመለከታለን። ምናልባት በባለፈው ከነበረው የካራባኦ ካፕ ውጭ ያለውን ነገር ስንመለከትና አሁን ከቴንሃግ መልስ በማንቸስተር ዩናይትድ ቤት ጥሩ ነፋስ እየነፈሰ ጥሩ vibe እየተመለከትን ነው የምንገኘው። ግን ቀጣዩ ጉዳይ ደግሞ ሊሆን የሚችለው ቡድኑ እንዴት ይህን ነገር ሊያስቀጥል ይችላል። ሩድ ቫን ኒስተልሮይ እስካሁን ሽንፈት አላስተናገደም። ሌስተር ሲቲን አሸንፏል በካራባኦ ካፕ። ከዛ በመቀጠል ያከናወነውን ጨዋታ ከቼልሲ ጋር አቻ ተለያይቷል። ትላንትና ደግሞ እንደዚሁ ፓኦክን አሸንፏል። ከአንድ ዓመት በኋላ የተገኘ ድል ነው ብያቸዋለሁ ቀደም ሲል። በጣም ቆንጆ ምሽት ነው ማሳለፍ የቻሉት። ቀጣይ የመጨረሻ ጨዋታውን በማንቸስተር ዩናይትድ ጊዜያዊ አሰልጣኝነት የሚያከናውን ይሆናል። ሩበን አሞሪም ወደዚህ ቡድን ከመምጣቱ አስቀድሞ አሁን ማንቸስተር ዩናይትድ 15ኛ ደረጃ ላይ ነው የተቀመጠው በዩሮፓ ሊጉ። እንግዲህ እስካሁን ባለው ደረጃ ስንመለከት 6 ነጥብ ነው ማስመዝገብ የቻለው። ከመሪው ላሲዮ በ6 ነጥቦች ይርቃል። ቀጣዮቹ ጨዋታዎች ይጠበቃሉ። አንድ ለማንቸስተር ዩናይትድ ጥሩ ነገር አሁን ኤሪክ ቴንሃግ ሲያሸንፉም ሲሸነፉም የሚሰጡት አስተያየት ይታወቃል። ጥሩ ነበርን፣ በቃ positive የሆኑ ነገሮችን ነው ሊሰጡ የሚችሉት። ግን ሩድ ቫን ኒስተልሮይ ትላንት እንኳን የመጀመሪያው አጋማሽ ጥሩ አልነበረም ብሎ ነው የተናገረው ባሸነፈበት የጨዋታ መርሃ ግብር ሳይቀርና ልዩነቶቹ አሁን ግልጽ እየሆኑ የመጡ ይመስላሉ። ሩበን አሞሪም በቀጣይ ማንቸስተር ዩናይትድን ይረከባል። ሩድ ቫን ኒስተልሮይ ግን በጥሩ ትዝታ የሚያስታውሳቸውን የጨዋታ ምሽቶች እያሳለፈ ይገኛል። ማንቸስተር ዩናይትድ በመጪው እሁድ ከሌስተር ሲቲ ጋር በፕሪምየር ሊግ የጨዋታ መርሃ ግብሩን የሚያከናውን ይሆናል ማለት ነው።